ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ይኸው በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን፣ በያላችሁበት ቦታ ሰናይ የረፍት ጊዜ እንድታሳልፉ እንመኛለን። ቃል በገባነው መሰረት ልዩ የበዓል እንግዶቻችንን በሁለተኛውም ክፍልም ይዘናቸው መጥተናል። በውዝዋዜ እጅግ የሚታወቀው መላኩ በላይ የፈንድቃ አዝማሪ ቤት መሪም ነው። አበቡ አባሆይ፣ ናርዶስ ተስፋው፣ መሳሪያ ይዘው የሚያዜሙልን ደግሞ አስራት ቦሰናና ክብረት በላይ፣ ከበሮ የሚጫወትልን መሳይ አበባዬ እዚህ ስቱዲዮ ውስጥ ይገኛሉ። ሁሉንም የዛሬውን የጨዋታ ዝግጅት ስላደመቁልን ከልብ አመሰግናለሁ። እናንተም አድማጮቻችን በዝግጅቱ እንደምትደሰቱ ተስፋ እናደርጋለን። ደስ የሚል የረፍት ቀን ይሆንላችሁ። ሸገር የእናንተ ነው።
መላኩ፣ ለጥምቀት ጃንሜዳን የጀመርኩት ትላለህ፣ ጭፈራና እስክስታ። የብርቧክስ ሰፈር ልጆች ደግሞ አሉ። ለምንድን ነው የብርቧክስ የአዝማሪዎች መፍለቂያ ነው ይባላል? እንዲህ በዘር ይተላለፋል እንዴ ዘፈንና ጨዋታ? እንደዛ ቢሆን ጥሩ ነበር።
አይ አለ፣ ከቤተሰብ ለምሳሌ የሚመጣ አለ። ዝም ብሎ ደግሞ እንደዚህ በልምድ አለ። አሁን ብዙዎች የኛ ጓደኞች እዚህ ያሉ አሁን አዲስ አበባ ማሲንቆ ተጫዋች፣ ክራር ምናምን ያሉት እንዳሉ አሁን አዲስ አበባ ልጆች ናቸው። ግን ከየ ቦታው ነው ያሉ። የግድ ከብርዋክስ የመጡ ብቻ አይደሉም፣ ከየክፍለ ሀገሩ የመጡት።
ምንድን ነው ልዩነቱ ብዬ ነው። እዛ ቤተሰብ ውስጥ በየቀኑ ጨዋታ አለ። እንግዲህ መቼስ ብዙ ጊዜ ዘፈን ወይ ለሰርግ ጊዜ ወይም ደግሞ የጥምቀት ጊዜ ወይ እንደዚህ ጊዜ ነው አይደለ? ዘፈን ብዙ ቦታ። አሁን እናንተ ከመጣችሁበት አካባቢ ዘፈን የየዕለት ጨዋታ ነው ወይ?
እንዲህ ሲያርስ ውሎ ማታ ሄዶ እንዲሁ ሲዝናና ነው የሚያመሽ ቁጭ ብሎ እየዘፈነ።
እውነት?
እንዲህ ታዲያ እዛማ በቃ ሽሙንሙን እያለ ጎንደር እየዘፈነ የጎጃም ዘፈን እየዘፈነ በሮቹን ፈቶ የሚበሉት ነገር ይሰጥና ቤቴ ቁጭ ብዬ ያኔ ነው በል ሀየ በል ስለው ነው ማመሽ።
በዛ ይደሰታል ቤተሰቡ፣ ዙሪያውን ይከበዋል።
አዎ እንዴ ታዲያ የደከመው ታዲያ ባላገር በምን ይዝናና ታዲያ?
ቴሌቪዥን የለ ምን የለ።
የለም። ኧረ ቴሌቪዥን ኩራዙም ጠፍቷል። አሁን ዘመን በበሳ ነው
ምንድን ነው አሁን እሺ የዛ የገጠር ዘፈን የምትለው?
እኔ አሁን ሽለላ አለ፣ ሽለላና ፉከራ ኧረ ጎራው ኧረ ጎራው እያረስን ነው እንዲያ ምንል እያረስን የምሳ ሰዓት ሲደርስ እንደው አልመጣለት ስል ዞር እንል ነውና ግማሹንም እየራበው ግማሹ ያኔ ረጃሉ ይላል ኧረ ጎራው ይላል።
እሺ። አዎ
ያው ሰርግ ላይ ሲሆን ይባላል። በእርግጥ ይኸው ገጠሩ እንትን የሚለው ዘፈን የሽለላ ፉከራ ምናምን ያው የነበረ ነው። ግን ቢሆንም እያረስን አሁን እኔ እያረስኩ አባቴ ጋር ሁኜ
ጉልበት ነው።
አዎ
ኧረ ጎራው ኧረ ጎራው ኧረ ጎራው ገፋ ገፋ አድርገህ ተልተሎ ፍታቸው የሰው አገር በሮች ራትም የላቸው ወረ ጎራው ወረ ጎራው ወረ ጎራው ወረ ጎራው እያልኩ እያመላለስኩ በሮችን
ዘራፍ አካኪ ዘራፍ።
አዎ አዎ
እንዲህ እላለሁ እያረስኩ ማለት ነው።
አዎ
እቤቴ ስሄድ ደግሞ ቁጭ ብዬ ያው ማሲንቆ እየመታሁ አሁን ለምሳሌ እዛ ስንሄድ አሁን ምን ቁጭ ብለን የምንጫወተው ዘፈን አንድ ዘፈን አለ።
እሺ።
እስቲ
ተይ ደማም ተይ ደማም ነነነነነነ የመል የመል ነነነነ ነነነነ አሞኛን ያልኩሽን ሽር ያለሁ ደህና ነኝ። አሞኛን ያልኩሽን ሽር ያለሁ ደህና ነኝ። አንቺን አሞሽ እንደሁ በሽታሽ እኔ ነኝ። አንቺን አሞሽ እንደሁ በሽታሽ እኔ ነኝ። ከስንዴው አጨዳን ለምን ትቀሪያለሽ? ከገብሱ ማጨዳ ለምን ትቀሪያለሽ? ተቀመጭ ከጎኔ አንቺም አንድ ህመም ነሽ።
በጣም
አቤት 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 እላታለሁ።
ባለቤትህን?
ኧረ ባለቤት ይሁን ምን ይሁን እንግዲህ ያው የተገኘውን ነው እንግዲህ። ባለቤት የለም ያኔ። ባለቤት እዚህ ነው ያገባው መጥቻ አዲስ አበባ።
እውነት?
አዎ፣ ከንፈርም ብዙ ነገር አለ።
የተመለከታትንም ቢሆን የወደዳትን ምን አለ?
አዎ እንዲያው እሷ አትወድም፣ ያው ያኔ ያረገኝ አንተ ግበል አትየኝ ምናምን ትላለች።
አዎ አዎ።
እኔ ደግሞ ያው አስባለሁ፣ ያው እንዲያ እያለ እንግዲህ ይህ ነው
ሴቶቹ አይዘፍኑም?
ኧረ እንዘፍናለን።
እንዲህ።
እስቲ ስጭ እንግዲህ እሱ ይሄን አለ ያዝላት እስቲ።
እኛ ያው እንግዲህ ተወልጄ ባደኩበት በቡርባክስ ገበሬ ማህበር ገጠር ያው ውሃ ስንሄድም ጀሪካ እየመታን ውሃው ላይ እንዘፍናለን።
አዎ
እንደዚህ ወጣቶች እንዳለ ጎረምሳዎች እንደገና እንጨት ሰበራ ምናምን ስንሄድም እየዘፈን በቃ መንገድ እንጨቱን ትተን መንገድ ላይ በቃ ስንዘፍን አምሽተን ነው የምንመጣው። እና በዛ በዛ ነው። አሁን ለእኔ ለምሳሌ እናትና አባቴ አይዘፍኑም። በዘር አይደለም ያው እነሱ አይዘፍኑም። እኔ ግን ያው ይሄ ራሱ ተፈጥሮና ስጦታ በቃ እንትን ነው።
አዎ አዎ።
እናቴ ዘፋኝ ዘር ቢኖራትም ያው አትሰራም። ዝም ብሎ ገበሬዎች ናቸው፣ ገበሬዎች ናቸው።
ገበሬዎች ናቸው ሁላችንም። አዎ
እና ግን ያው በቃ አንቺ ራስሽን ደስተኛ ሆነሽ ያው ሞራል ነው፣ በሞራል ነው በቃ እኔም እንደዚህ ስራ የጀመርኩት።
ነውር የለበትም ማለት እኮ ነው።
ምንም ነውር የለበትም በቃ አዎ ምንም ነውር የለበትም።
አዎ መዝፈን መጫወት ነውር የለበትም።
በቃ ደስተኛ ሆነን ነው ሰርግ ሲሆን ዶሮ ሁሉ እንቀበላለን፣ ጀሪካ ይዘን እንሄዳለን። በቃ በጀሪካ ነው የምንሰራው እኛ ጓደኞቻችን አብረን ያደግነው።
እንደ ከበሮ ማለት ነው።
አዎ በከበሮ ከበሮ ይዘን በቃ እንዘፍናለን።
እንደ ከበሮ አዎ
ዶሮ ምናምን ይሰጠናል፣ ፍየል ሁሉም ይሰጠናል። በቃ ደስተኞች ነን። እዛ ያው እኛ አሁን እንደዚህ ጎረምሳዎች አሉ የገጠር እንዲህ ብለን
ስጦታ።
ኮረዳዎች።
ኮረዳዎች ያደግነው ማለት ነው። ሰርግ ካለ በቃ እኛ የገባንበት ሰርግ ይሞቃል፣ ካለምንም ነገር በከበሮ ብቻ ማለት ነው።
ክብረት ያዝላት ተብሏል።
እስቲ እስቲ።
እስቲ
ናድማማ ናደማማ ምነው ብንስማማ ሰው ሳይሰማ
ሰው ሳይሰማ
ናድማማ ናደማማ ምነው ብንስማማ ናደማማ
እኛ እንስማማ ሰው ሳይሰማ
እመጣለሁ ብዬ ባይህ
መጀመሪያ ላይ ፈረንጅ ሀገር ስትሄዱ ናርዶስ
ናርዶስ
ምን ሆነ?
አይ እሱማ ምንም አልሆነም። ግን ያው ማለት እኔ አሁን በእርግጥ ሙዚቃ የጀመርኩት እንዲህ በትምህርት ቤት በጸረ ኤድስ mini media ምናምን የሚባል ክበብ አለ እና አንዳንዴ ተሰጥኦ ነው ላለው እና አሁን ቅድም ራሱ ልምድ ምናምን ባልሽው ነገር እኔ አሁን ቤት እቴጌ በላይ ትባላለች አክስቴ ነች ያሳደገችኝ።
አዎ
ሙዚቃ ትምህርቴን እየተማርኩ በጣም እወዳለሁ እና እንዳልሄድ ሁሉ እከለከላለሁ። ቀበሌ አምሽቼ ስመጣ እገረፋለሁ። በጣም ብዙ ነገር ነበረ። ግን መጨረሻ ላይ በቃ ትምህርቴን ሁሉ ያቋረጥኩለት መጨረሻ ላይ ወጣው ከሷ ከቤትም ወጣው ማለት ለሙዚቃ ፍቅር ብዬ ማለት ነው።
አሸነፍሻቸው። አዎ
ከሷ ከወጣው በኋላ ትምህርቴን ቀጠልኩ እና ያው ስልስል ከሙሉ ባንድ ጋር መስራት ጀመርኩ። ፈንድቃም ተገናኘን። ያው ከዛም አልፎ እንግዲህ ፈረንጅ ሀገር ያልሽው ነገር ስንሄድ ማለት ትልቁ ችግር ቋንቋ ነው። ያው ቋንቋ ነው፣ ግን እንደምንም ትግባቢያለሽ። የሚገርምሽ አሁን እኔ በቃ ያው እችላለሁ ማለት ይቀለኛል። በቃ ቋንቋ አሁን ብዙ ጊዜ ስንሄድ ሰው አይቶን እንዲህ ፀጉራችንን ያያል። ባህላችን ሁሌም tour ስናደርግ ሹሩባ ነው የምንሰራው የሀገራችንን ባህል ለማስተዋወቅ ልብሳችንም ያው stage ላይ የምንሰራበት ጥልፍ ነው፣ የባህል ጥልፍ ነው እና መንገድ ላይ ሁሉ እያስቆሙ ፎቶ ያነሱናል። አንዳንድ ነገር ያው ይጠይቃሉ አንዳንድ ነገር እና መጀመሪያ በፊት ምንም ሳይገባን yeah እንላለን ዝም ብለን yes እና ማለት ሁኔታቸው እንትን ስለሚለን ስለሚገባን እያደነቁን ነው ብለን ስለምናስብ yes yes እንላለን።
ይጠይቃሉ። አዎ አዎ
አሁን ግን በተደጋጋሚ ብዙም ሰው "You are so beautiful" yes, yes, thank you very much በቃ ማለት ብዙ ነገር ተግባብተናል።
አዎ
እና በቃ እንደዚህ ፀጉራችንን በጣም ያደንቁታል። እጅግ በጣም ነው በፀጉራችን የሚገርምሽ ነገር በፀጉራችን በስመ አብ መንገድ ላይ አናልፍም።
ሹሩባው ትንሽ ቆይተሽ አሁን ማስረዳት ትጀምሪያለሽ እኮ ደግሞ እየተደፋፈርሽ
አዎ እንዴት እንደሚሰራ
አዎ፣
ስትሄጂ አይደለ እንዴ? አዎ
ስንት ሰዓት ፈጀ፣ ማንን የሰራ
አሁንማ ስንት ሰዓት ፈጀ ይላሉ። ምንድን ነው ፀጉርሽ የራስሽ ነው ወይስ artificial ነው ይሉሻል። ብዙ ነገር ይሉሻል። እና አሁን ያው እስከ ዝርዝሩ ገብተናል።
ታስረዳላችሁ።
ዝርዝር ውስጥ ገብተናል። ተመስገን ያው መግባባትም ችለናል። ባህላችንንም በጥሩ መልኩ እያስተዋወቀን እንመለሳለን ወደ ሀገራችን።
ክብረት የምትነግረኝ ነገር አለ እንዴ?
እንግዲህ እኔ በልጅነት ማሲንቆ የጀመርኩት ቢያንስ በ12 14 አካባቢ ያለው ነው። ያው ፍየል እየጠበቅኩ ነው ከቤተሰብ የአባቴን ማሲንቆ እያነሳሁ።
አባት ይጫወቱ ነበር?
አዎ አባቴ ይጫወታል፣ እናቴ አትጫወትም። ከዚያ አባቴ ማሲንቆ እያነሳሁ ያው እየሰረኩ ማለት ነው፣ እየተደበቅኩ ጓሮ ላይ ተራ ላይ ምናምን ዘፍን ነበረ። ከዚያ አንድ ጊዜ የአባቴን የወንድሙን ልጅ ማሲንቆ ይዤ ጠፋሁ።
ወደ አዲስ አበባ መጣ?
አይ ወደ አዲስ አበባ አልመጣሁም። ከኛ ቢያንስ ወደ 50 ምናምን አካባቢ ወደ ላሊበላ ነው የመጣሁት። ከዚያ ላሊበላ ከቆየሁ ደግሞ ማለት እዚያው የነበሩ ከተሞች ጋር ለ2 ዓመት ያክል ከተጫወትኩ በኋላ ከዚያ ወደ ራያ ሄድኩኝ። ለራያ ስሄድ ከኛ ሀገር ጀምሮ ለ3 ቀን ነው በእግሬ የሄድኩት። ግን ያን ያክል ጉዞ ሳደርግ በየቦታው በክፍለ ሀገር ባለው ሰው ላይ እየሄድኩ ማሲንቆ ስመጣ ደስ ይላቸዋል። እንዴ በዚህ እድሜ እንዴት ትዘፍናለህ ይሉኛል። ያ ሁሉ አልፌ እዚያ ራያ ደረስኩ። ከራያ 98 96 ላይ ወደ አዲስ አበባ መጣሁ። ከዚያ አዳነ ተካ ቤት ሰርቻለሁ። ፈንታ በሌና ጥሩ ወርቅ የሚባል ቤት እነሱ ከፍተው ነበር፣ እነሱ ጋር ሰርቻለሁ። አሁን ቱትዬ ዱዱዬ እሷ ቤት ሰርቻለሁ።
አዎ
ሶስተኛው ያው መላኩ ቤት ፈንድቃ አሁን እዚያው ቀረሁኝ።
እዛው ቀረ።
መላኩም ያው ወደ West Africa እንዲወስዶኛል። አሁን ደግሞ እያሰበ ነው መሰል።
ይወስድሃል።
ያው ስራ ነው።
አልበም ደግሞ ሁለት አልበም ሰርቻለሁ። ሙሉ አልበም 2001 ላይ አንድ ሙሉ አልበም ለቅቄያለሁ።
ትልቅ ውለታ።
አሁን የ2006 ደግሞ አንድ ሙሉ አልበም አንድ 8 ክሊፕ ሰርቻለሁ። ገጠመኝ የምለው ከክፍለ ሀገር ወደ አዲስ አበባ እንደገባሁኝ ብር የለኝም ነበር፣ ብር አልነበረኝም። ከዚያ ወደ እንትን ገርጂ አካባቢ ነው ሰርግ ሄድኩኝ። የዚህን ሀገር ዘፈን አላውቅም፣ እንግዲህ ለየት ይላል የክፍለ ሀገሩና እዚህ አዲስ አበባ የሚሰራው ለውጥ አለው፣ ለየት ያለ ነው። ከዚያ እየዘፈንሁ እያለሁ የሆነ ሰው ነው 100 ብር ይሸልመኛል። ያን 100 ብር ይዤ ዘፈኑን ሳልዘፍንላቸው የጠፋሁበት 100 ብር ደግሞ 100 ብር ነበር።
ሌባ።
ያን 100 ብር ይዤ ብር ከ50 ነበር ከገርጂ ወደ መገናኛ የምመጣው፣ ክፍለ ከተማ አካባቢ ነበር የምኖረው።
አዎ
ከዚያ ታክሲ ሲሉኝ እንዲህ ዱርዬዎች እኮ ይወስዱብሃል ሲሉኝ በላዳ 70 ብር ገጠመኝ 70 ብር አሉ፣ 30 ብር ይዤ ወደ ቤት አስታውሳለሁ። የገጠመኝ
አስራት
ሁለት ገጠመኝ ነው ያጋጠመኝ። አንዱ ከውጭ ሀገር ነው፣ አንዱ እዚህ ነው።
እሺ
አንዱ እዚህ ቦሌ ወደ መስቀል ፍላወር አካባቢ ዘፍን ነበር ማታ።
በማሲንቆ ዘፍናለሁ እና ብዙ customer ኦች አሉ፣ ይወዱኛል። አሁን ዝናብ መጣ። አንድ ሰውዬ ቀርተዋል፣ ዝፈን እያሉ ብር ይሸልሙኛል። ኧረ ልሄድ ነው ጋሽ ተስፋዬ ልሄድ ነው። ይሄ ዘፈን ዝም ብለህ እኔ እሸኝሃለሁ፣ ችግር የለም። ሴትዮዋንም ነገራት፣ ልጅሽ ጥሩ ዘፋኝ ነው፣ እኔ እሸኘዋለሁ፣ ይቆይ አጫውተኝ፣ ዝፈንልኝ ይለኛል። እዘፍናለሁ። ከዛ መሸ፣ ዝናብ መጣ። ከዛ ባለቤቲቱ ጋሽ ተስፍዬ በል ልጄን ወደ ካሳንቺስ አድርስልኝ፣ አስራት ልጄ ነው የምትለኝ፣ አድርስልኝ ምናምን፣ ሀሮኒ ክትፎ ቤት ይባላል። እዛ ዘፍናለሁ። ሰውየው ዘው በል ግባ አሉኝ። እሷ ወጥታ ሰውየውን ስትሸኝ ከተከፈተልኝ ኋላ መኪና ውስጥ ገባሁ። እሳቸው ገቡ መኪናቸው ካፖርታቸው ለብሰው ትልቅ አባት ናቸው። እየነዱ መኪናቸውን ሲመጡ እኔ ከኋላ እኔ አናወራም። አሁን ልክ ከመስቀል ፍላወር መጥቼ ኦሎምፒያ አካባቢ ስደርስ አልኩኝ። እንዴ አሉና ዞር አሉ ከኋላ። እንዴ አሉና መብራት አበሩ። ዞር ሲሉ ቁጭ ብያለሁ። ከየት መጣ? እንዴ ጋሽ ተስፍዬ ቅድም እኮ እንደዚህ ምናምን ከየት? እንዴ እዛ ስዘፍን ነበር እኮ ከዛ እኮ ነው የመጣው። እንዴ ነችና ከየት ቤት ነው የገባው? ከየት ነው የገባው? ኧረ እኔ እኮ አስራት ነኝ ጋሽ ተስፋዬ፣ እኔ አስራት ነኝ። የምን አስራት? እንዴ ስዘፍን አምሽቼ። ኦ በል አንተም ለእኔም ደህንነት ፖሊስ ጣቢያ አንዳንዶች ሲጋራ የሚያዞርሽ ጠሩና ጀብሎና ፖሊስ ጣቢያ እዛ አካባቢ ቤት አካባቢ ነው ያለው። እዛው መልሰው እንደገና በደንብ ጀርባ ፖሊስ ጣቢያ አለ እዛው። ኧረ ጋሽ ተስፍዬ በልጆቹ ኧረ እንደው በመድኃኒዓለም ኧረ እኔ አላውቅም። አይ ነግሬ ልወርድ ነው ነግሬሃለሁ ሲሉ የሚገሉኝ መሰሉኝ። ወዲያው ልጅ ነበርኩ እኮ ያን ጊዜ። ኧረ ጋሽ ተስፋዬ እንደው በመድኃኒዓለም አስይዤዎታለሁ ያወርዱኝ። ለአንተም ለእኔም ደህንነት ፖሊስ ጣቢያ መሄድ አለብህ። ከየት አባህ ነው የገባው? ከዛ ወስደው ፖሊስ ጣቢያ ወሰዱኝ። ገባሁ። ምንድን ነው? እኔ ዘፋኝ ነኝ፣ ሀሮኒ ክትፎ ቤት ነው የምዘፍነው እና ልሸኝ ብለው እዛው መጡ። በአጋጣሚ መንገድ ላይ እና ይህን ጸብ በምን ፈጠራችሁ? እኔ ከኋላ አልኩኝ ስል ዞር ብሎ መብራት አብርተው ብለምናቸው እምቢ ብለው ፖሊስ ጣቢያ ሰዎች ደከሙ። ሰው ምን ወስዶበታል? ምንም አልወሰደም። ጸባችሁ ይህ ነው። አዎ በሉ እርሶም ይሂዱ፣ ነገ ይመጣል ልጁ፣ እሱ ከኛ ጋር ይቆይ ይሂዱ ምናምን ብሎ አረጋጓቸው። እሳቸውንም እኔ ከፈለጋችሁ ቤት ወስዳችኋለሁ ሴትዮዋ ጋር። እናቴ ያው የምዘፍንባት ያሳደገች ሴትዮ ነች። ማለት እንደ እናት ነው በቃ የምትወደኝ እንደ ልጅ እና እናት ነው። እና እሷ ጋር ወስዳችኋለሁ፣ አሁኑንም መውሰድ እችላለሁ ብዬ እሳቸው ጋር ወስዳለሁ ብዬ ኋላ በዚህ ተስማምተን ተለያየን።
ቃሉን ገፎት።
አንዱ ገጠመኝ እዚህ ሀገር የገጠመኝ ይሄ ነው።
ፖሊሶቹ ለቀቁ በኋላ።
ፖሊሶች ኋላ ስቀው ደከሙ። ምንድን ነው? ኧረ እኔ ምንም ምንም አላረኩ፣ ስዘፍን ያመሸው ሰጥተዋል። አዎ ሲሸልሙ ያምሽተዋል። የተጠቀለለ ማት ብር 10 10 ብር 50 ብር እንደ ኪስ ያለ ይኸው የሰጡኝ ይሄ ነው። ሌላ ብሩንም ልስጣቸው ብዬ ነበር መኪናው ብሩን ከፈለጉ ልስጦት። የምን አባ ብር ነው እና እንደዛ ብዬ የመጣሁ። አንድ ደግሞ ውጭ ሀገር ወደ ኩዌት ባል ሀገር ሂጄ የሆነ አንድ customer ሱዳን ነው፣ እሱ ቤት እንሄዳለን ይወስደናል ምናምን በመኪና ነው፣ በራሱ መኪና ይወስደኛል እና በእኔ ቤት አውቀዋለሁ ብያለሁ ቤቱን። ከዛ ሴትየዋ እቃ የምሰጠው ነበር የወሰደችን ማለት ነው፣ ኃላፊያችን ሴት ነች።
እህ
እሷ ለእንትና የምሰጠው እቃ ነበረኝ ፀሐይ ሆነብኝ እንዳልሄድ አሁን ደግሞ ታክሲ ምናምን ስል እኔ ለምን አልወስድልሽም አልኳት። ሰውየው ከኔ ጋር እንግባባለን።
እም
የተወሰነ ወቅት አዲስ አበባ ነበርኩ ምናምን የእኛን ሀገር ያውቃልና በጣም ነው የምንግባባው። እኔ እኮ አውቀዋለሁ እኔ ልውሰድልሽ። ተው አታውቀውም እንዴ የእሱ ቤት እንዴ በስንቴ እየሄድን እንዴት ይጠፋኛል? እሺ በድንጋይ ለታክሲ እንካ በዚህ ውሰድና አድርሰለትና ብላ ትሰጠያለች። ያን ዕቃ ይዤ ታክሲው በማውቀው መንገድ ሳይሆን በሌላ መንገድ ነው የወሰደኝ። በሌላ መንገድ አዙሮ አዙሮ ወስዶ ሰውየው ቤት አደረሰኝ። አካባቢውን ሰጠሁ። በታክሲው ተመልሼ መሄድ ስችል ቁጭ አልኩ፣ አውቀዋለሁ ብዬ ቁጭ አልኩና ከእሱ ጋር ሳወራ ቆይቼ ስወጣ መሽቷን ወደ 12 ሰዓት ስራ ልንጀምርበት ሰዓት እየደረሰ ነው።
እህ
መብራቱ ምኑ ሲቀያየር በየት እንደመጣሁም አላውቅም። ሙሉ ሌሊቱን እየዞርኩ ሳለቅስ ነው ያደርኩት። ቋንቋ አላውቅም። ምን ብዬ ልናገር፣ ምን ትፈልጋለህ እንዳይሉ ምን ብዬ እናገራለሁ? በቃ እንዲሁ በቃ ስዞር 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 እያለቀስኩ አደርኩ። ብዙ ጊዜ ቆየሁ፣ ደከመኝ በቃ። ከዛ ምንድነው ዝም ብዬ ጥግ ይዤ ቁጭ በቃ ማለት ነው ያለብኝ። እንግዲህ ምንም ማድረግ አልችልም። የመኪናው ብዛት አለ፣ ማቋረጥ ነው የለመድን እኛ እንደፈለግን እዚህ ያ የለም።
አዎ
ምን ላድርግ አሁን ጥግ ይዤ ቁጭ ማለት ነው። ኧረ እንዲህ ነችና ጥጌን ይዤ ነው አሁን ምናምን ስል አንድ ፈረንጅ አገኘሁ።
እም
እዛ ቀስ ብዬ አናገርኩት። የት ነው እባክህ እንደዚህ ምናምን ሲያየኝ ያው ሲያነብ ያለውን ነገር አየ። ምንድን ነው ምን ልርዳህ ምናምን ሲለኝ ሆቴሉን ነገርኩት። እኔ ከኢትዮጵያ ነው የመጣሁት አሁን እንትኑ ጠፍቶኝ እንደዚህ ምናምን ብዬ የማውቃትን ቋንቋ አንድ በፍሬ አንድ አራት አምስት የሚሆኑ አሉ። እነሱን ሳስረዳው በቃ አይዞህ ምንም ችግር የለም ምናምን አለና እሱ ታክሲ አስቆሞ ወስዶ አደረሰኝ። ስሄድ በቃ አይኔ ሁሉ አባብጧል። በቃ እነሱ በፍለጋ በየቦታው እንትን ብለዋል። ያው ስሄድ በቃ እንደ አዲስ ነገር ተቀበሉኝ እንትን ይዘው ተገኘ ተብዬ እና እንደዚህ ሁለት ገጠመኝ ገጥሞኛል።
ሁለት አለ።
ሁለት ገጠመኝ አለ።
ዘፈን
ዘፈናውን አንዷ ነጠላ ዜማ ላይ አይደል?
አዎ፣ እስቲ እባክህ።
እሷን ልዝፈናት እስኪ።
አቤት አቤት አፈጣጠር ወሎን ሰጠው ሁሉን ነገር፣ ሰጠው ሁሉን ነገር መገን
መገን አፈጣጠር ሰጠው ሁሉን ነገር፣ መገን አፈጣጠር ሰጠው ሁሉን ነገር።
መገን ወሎን ውበትና ፍቅር ልቤን ስለገዛው
አቤት አቤት አፈጣጠር፣
ያመላልሰኛል ነጋብሸ በዚያው።
አቤት አቤት አፈጣጠር፣
አቤት የሱ ስራ መገን አፈጣጠር
አቤት አቤት አፈጣጠር፣
ልቅም አርጎ ሰርቶ አደለው መፈቀር።
አቤት አቤት አፈጣጠር፣ አቤት አቤት አፈጣጠር።
ስንቱን አዳርሼ ጨርሰዋለሁ፣ አይና ተቀምጬ ሁሉን አየዋለሁ። ሁሉም ሸጋ ብቻ ሁሉም መልከቀና አይጠረጠርም ወሎ በቁንጅና። መገን ወሎን መገን ወሎን ብልባላ ደርሼ ገዳማቱ ስፍራ እጅግ ተገረምኩኝ በፈጣሪ ስራ። ዋላዚ ማርያምን እስኪ ላሞናው ነው የማር ወተቱ የጥጋብ አገር ነው። መገን ወሎን መገን አብሽር ወሎ በለውን። እሆይ ተወዳጅነቱ ከላይ ተቀብቶ
አቤት አቤት አፈጣጠር፣
አሁን ማን ይወጣል ሀሳቡን አገብቶ?
አቤት አቤት አፈጣጠር፣
ክርስቲያን ሙስሊሙ ተዋዶ ይኖራል።
አቤት አቤት አፈጣጠር፣
ትንሹም ትልቁም ሰው ይከባበራል።
አቤት አቤት አፈጣጠር፣ አቤት አቤት አፈጣጠር።
አዌ የጦሳ ተራራ የዚህ መሃል ያለው የተፈጥሮ ጸጋ እሱም አንዱ ውበት ነው። ስንቱ ተዘርዝሮ ተነግሮ ያበቃል። ወሎ ገራገር ነው ሁሉም ይደነቃል። መገን ወሎን መገን በድውከት በድሪው ሴቱ ተከሽኖ በቀጭን ሹሩባ ፀጉር ተበትኖ ክምክም ጎፈሬውን ተነቅሶ አምሮበት ሁሉም የተሰጠው አገረ ገነት። መገን ወሎን መገን ኦሆ አብሽር ወሎ።
የተከበራችሁ አድማጮቻችን፣ ፈንድቃ በሸገር ልዩ የአውደ ዓመት ዝግጅታችንን እያደመጣችሁ ነው። ደግመን ደጋግመን መንፈሳችሁ የሚደሰትበት የትንሣኤ በዓል እንድታሳልፉ እንመኛለን። ሸገር የእናንተ ነው።
ምንም ችግር የለም። የተሞናሞነው የተሞናሞነው ያን ሰው ጎንደር ነው።
ነው የሚባለው።
እስክስታሽ በጣም ጎበዝ ነሽ።
እማራለሁ፣ አሁን እማራለሁ።
እኛም ከአንቺ ጋር በመምጣታችን ከአንቺ ጋር በመገናኘታችን በጣም ደስተኞች ነን። በጣም ነው ደስ ያለን።
ገደላችሁኝ እኮ በስክስታ ዛሬ።
ሌላ ስራም ሰጠንሽ። አሁን ፈንድቃ እንድትጀምሪ አጋጣሚ በቃ ፈንድቃ መጀመር
ክፍት ነው ፈልገው።
እጀምራለሁ። እንትን እኮ ነው ሽበታም ሰው አይመጣ እንደሆን ብዬ እኮ ነው።
ኧረ ኧረ ኧረ፣ እንግዲህ ታሪክ ከዛ አይደል እንዴ
የሚጀምረው?
አረጀ ሸፈተ የሚልብኝ ማን ነው? ዶሮ የሚወደደው ገብስማ ሲሆን ነው ይባላል።
እንዴ በቃ እንደሱ ካላችሁ እመጣለሁ።
እንዴ።
አሁን ሰርግ እንሰራለን ብላችሁኝ ነበረ። አስራትም እንደዚሁ እንደው ጠቀስ አድርገህ ነበርና እስቲ አንድ የሰርግ ዘፈን ደግሞ ያው እንግዲህ ፋሲካ ከተፈሰከ በኋላ ሰርግ አይደለም የሚቀጥለው?
በጣም ጎበዝ ነው።
ለሙሽሮች አንድ የሰርግ ዘፈን።
ያው ባናገባም እናገባለን።
ትዳር ያለው ሰው የለም እንደዚህ ውስጥ?
እናፋታለን፣ እናጋባለን።
ኧረ እንደው አለ
በኋላ እንዳይቆጣ።
ገደለች።
የኔ ነወረና ጎበዙ የኔ የራሴ ዘፈን ነው።
ግሩም ነው፣ ግሩም ነው። አዎ አዎ፣ በጣም ቆንጆ ነው።
ይሄኛውን ያው
እንደውም ብዙ ጊዜ እኛ ሀገር ዘፈን ይደጋገማል አይደለም?
አዎ
የእናንተ የዚህ የፈንድቃ ልጆች ዘፈናችሁ በጣም የሁላችሁም የተለየ ብዙ የተለየ ነገር አለው።
አዎ እንግዲህ
አድማጮቻችንን እንግዲህ ዛሬ ማታ ሄደው በፈንድቃ እንዲዝናኑ ጋብዛለሁ። ዛሬ የጀመርነውን
ይቀጥላል
መጨረስ
የምንጨርሰው
እንግዲህ ህይወት
አለብን። በዛ ነው እዚህ የጀመርነውን እዛ ነው
ፈንድቃ ነው የምጨርሰው።
ፈንድቃ ነው የምንጨርሰው።
የምንጨርሰው። ሸገር ጀመርን፣ ፈንድቃ መጨረስ ነው።
እዛ ጋር
ፈንድቃ እንደዛ ነው፣ እንደዛ ነው።
አዎ
በጣም ነው የማመሰግነው አድማጮቻችን። የዛሬው ዝግጅታችን ልዩ የቅዳሜ ስዑር ዝግጅት ነው። ፈንድቃ በሸገር ይባላል ዝግጅቱ። አድማጮቻችን መላኩ በላይ አለ፣ አስራት ቦሰና አለ፣ ክብረት በላይ አለ፣ መሳይ አበባዬ አለ፣ አበባ አባሆይ አለች፣ ናርዶስ ተስፋው አለች። እንግዲህ ከዚህ ከኛ ጋራ ሌሎቹ ደግሞ ማታ ወደ ፈንድቃ ይመጣሉ ይመስለኛል።
ማአት ናቸው። አዎ ማአት
አዎ።
ብዙ ናቸው።
ናቸው፣ ብዙ ናቸው።
ስለዚህ ምንድነው ዝግጅቱ ግን እናንተ ለፋሲካ የተዘጋጃችሁት ልዩ ነገር አለ?
የአዝማሪው ዝግጅት ምንድን ነው? ሁሌ አዲስ ነው።
አዎ
ለምን ህዝቡም ራሱ ይዞት የሚመጣው እንትን አለ። በግጥሙም በጊዜውም በሰዓቱም የሚመጡ ነገሮች አሉ እና ማታውን ስንገባ ምን እንደሚሆን አናውቀውም። ጉልበቱ ከፍ ብሎ እናገኘዋለን አንዳንዴ እና ደስ የሚለው ለዚህም ነው ባህሉ እዛው ጋር የሚያድገው እና እኛ ስሜት ጋር ነው አብረን የምንሄደው።
አዎ፣ ከህዝቡ ከሚመጣው ሰው ስሜት ጋር አብራችሁ ነው የምትጓዙት።
አዎ እና እኛ ዝግጁ ነን፣ ያለንን ነገር ዝግጁ ነን። የዛን ጊዜ ሲመጣ የሚመጣውን ነገር አብረን
አዎ። አይ ዛሬ እንግዲህ እኛ በግም አልገዛን ዶሮም አልገዛን። ዛሬ እዚሁ ዘፈን ላይ ነው የቆየነው።
አይ እኛ
ነው ቀደም ብላችሁ ገዝታችኋል እናንተ። እኔ አልገዛውም ገና ማታ ነው እንግዲህ።
እንግዲህ ቀደም ብለን አዎ እኛ ቀደም ብለን ነው እንግዲህ የገዛ ነው።
አዎ።
አዎ ግን በጣም ከምንም ከበጉም ከምንም በላይ ደግሞ አንቺ አክብረሽን እንደዚህ በትልቅ ቦታ ሰተሽን እዚህ ጋር ስለጋበሽን በጣም በግሩፑ ስም እንደውም ቅድም ሲሉኝ ነበረ በጣም ደስተኛ ነን እና አንቺ ጋር ስለጋበሽን ብለው እኛ በጣም ፕሮግራምሽም በጣም የተወደደና እኛ ሁሌ የሚናፍቀን አስተማሪያችን ነው።
አይ ኧረ እኔ ነኝ በጣም ደስተኛ። አዎ።
በጣም ሁላችሁም ቴክኒሻኖችም መልካም በዓል። በጣም ነው የማመሰግነው።
አሜን አሜን አሜን። ለእናንተም እንደዚሁ
አሜን።
እኔ ራሱ
እግዚአብሔር ያክብርልን።
አሜን አሜን። እኔ ነኝ በጣም የማመሰግናችሁ።
እንወድሻለን፣ እናከብርሻለን።
በጣም እግዜር ይስጥልኝ። የመሰናበቻ አንድ ሁለት ዘፈን እናድርግና እንለያያለን።
እሺ እሺ
አይሻልም? ብዙም እንደው ለማታ ስራ ደግሞ እንዳላደክማችሁ ይሄንን እንደ ልምምድ ቁጠሩት።
እሺ።
የማታው ስራ ምን መሰለሽ፣ አሁን ልክ ነሽ ያልሽው ለማታ ስራ እንዳይደክመን ነው።
አዎ አዎ
የማታው ስራ እንዲያው ሽልማቱ ሲመጣ እንደገና አዲስ ነው መሆን የሚችል
አዎ፣ እውነት ይምጣ እንዴ ሽልማቱ?
ያን ነው። አንድ ቦታ አገር ፍቅር ዘፈን
ሽልማቱ ይመጣል።
የዚህ በቼክ ነው።
ልፈተን ሄድኩና ዘፈን ልፈተን አገር ፍቅር ሄጄ ፈተና ዘፈንና ማሲንቆ እጫወታለሁ ብዬ አገር ፍቅር ሄድኩ።
አዎ በቼክ ነው።
አሁን ስዘፍን አልኩ ድምፄ እምቢ አለኝ። እንዴ ምን ሆነህ ነው አሉኝ። አይ ትንሽ ማታ ስላመሸሁ ድምፄ እምቢ ብሎ ነው አልኩት።
አዎ
ስላቸው ለሚፈትኑት አንድ ተንኮለኛ ዘፋኝ አለ እዛ ውስጥ ሙዚቀኛ ነው። ምን አለኝ፣ አሁን የኔ ብር ብታይ ድምፅ በደንብ ይከፈትልህ ነበር አለኝ። እና እንደዛ ነው።
አካሌ ውቤን እንጫወት።
እስቲ አሽሞንሙኖ።
አካሌው ደማሜ
በጣም እግዚአብሔር ይስጥልን።
ያ
የቀረ የምትሉት ነገር አለ እናንተ?
አንድ ሽሙንሙን ነው የምትሰራ። ሽሙንሙን እስቲ ያዣትና ጥሩ ነሽ።
እሺ። አዎ በጣም ደስ ይላል። እኔማ አልጠግብም፣ ዘፈን ዘፈን አልጠግብም።
ሽሙንሙን ስሟ ራሱ ደስ ይለኛል። ሽሙንሙን ስሟ ራሱ ደስ ይለኛል።
አዎ እሺ።
ሽሙንሙን
ሽሙንሙን ሽሙንሙን የሚል ባይታጣም እኔስ የሰው አመል ይገርመኛል በጣም። ሽሙንሙን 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 በይልኝ የያዘኝን አባዜን ገለል እንዲልልኝ ይድን። አንቺ ሆየን ለኔን የሚሏት ዘፈን፣ አንቺ ሆየ ለኔን የሚሏት ዘፈን ታጫውተኛለች ብቻዬን ስሆን ትዝታና ባቲን። አንቺ ሆይ የማይደል የልብ ቅኝቱ ተገኝቷል ካምባሰል። አረኪ እናት ዓለም አረኪ እናትየን አንቺ ሆይ ልበል በዜማ አስመስየን አንቺ ሆየን አልኳት በዜማ አስመስየን። ነነነነነ ከአዲስ ጣቢያ ጋር ነይልኝ ማስየን አንቺ ሆየን አልኳት በዜማ አስመስየን።
ማዝዬ።
ሸገር ላይ ያለሽው ነይልኝ ማስዬ አሁን ገና መጣሁ ደብረ ሲናውየን ጥርስ አይገለጥም ወዳጁን ካላየ። ሸገር ላይ ያለሽው ነይልኝ ማዝዬ ሸገር ላይ ያለሽው ነይልኝ ማዝዬ። ሸሙን ሟና ኩታ አሰርቸልሽ ሸሙን ሟና ኩታን አሰርቸልሽን የማንን ድሪቶን ትጎትቻለሽን? ሰው እንደሚያናደኝ አንጀቴ እንደሚያርን ሰው እንደሚያናደኝ አንጀቴ እንደሚያርን እንዴት ሆን ነበር ሙዚቃ ባይኖርን? ቀኑንስ ከሰው ጋር እጫወተዋለሁ ቀኑንስ ከሰው ጋር እንጫወተዋለሁ የሌሊቱን ነገር እንዴት አደርጋለሁ? የሐሳብና የጅብ ሌሊት ነው ጉልበቱ የሐሳብና የጅብ ሌሊት ነው ጉልበቱን ቀንማ ምናለውን ከሰው ሲጫወቱን ይድን።
እኔ ኧረ እንደምንድነሽ ሽሙንሙን ሽሙንሙን አዎ ብትል ጅቡን መች ፈራሃለሁ አዎ ብትል ጅቡ መች ፈራሃለሁ ናብላይ ናብላይ ናበላኝ ቆሜያለሁ ናበላይ ናበላይ ናበላኝ ቆሜያለሁ። አንጀቴን ተቆርጦን ስቀጥል ከርሜን አንጀቴን ተቆርጦን ስቀጥል ከርሜን ዳግሚያ ሰው ወደድኩኝ እርም የለኝ እድሜን ይድንን ሽሙንሙን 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 በይልኝ የያዘኝ በሽታ ገለል እንዲልልኝ ከበሽታው ሁሉ ፍቅር የሚሉት ሐኪም አያድነው ሰው አያዝንለት። ድድድድድድ ድድድድድድ።
በጣም ግሩም ግሩም። እስከነ ምልክቱ ካዛንችስ ቤታቸው ብዬ ግጥም ልገጥም አልኩና ጠፋብኝ። የፈንድቃ ልጆች ምናምን አቃተኝ
ዛፍ አለ ቤታቸው።
ጎጆ አለ ቤታቸው፣
አቃተኝ።
ከነ ምልክቱ ጎጆ አለ ቤታቸው።
ሁላችሁንም ከልብ አመሰግናለሁኝ አድማጮቻችን።
እኛም
የፋሲካ ልዩ ዝግጅት ፈንድቃ በሸገር ነበር። አስራት ቦሰናን፣ መላኩ በላይን፣ ክብረት በላይን ወንድማማቾች ናቸው እንዴ?
ያ ልክ አይደለም፣
መንገድ አገናኝቶን መንገድ አገናኝቶን ነው መንገድ።
መንገድ አገናኝ።
መሳይ አበባይን፣ አበቡ አባሆይን፣ ናርዶስ ተስፋውን ሁላችሁንም ከልብ አመሰግናለሁ። በጣም እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን።
መልካም በዓል ይሁንላችሁ ለሁላችሁ።
ለአንቺም ለሁላችሁም መልካም በዓል።
ለሁላችንም።
ያ።
የከርሞ ሰው ይበለን።
አሜን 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 አሜን።
ገዳሙ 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 ገዳሙን ገዳሙ ገዳሙ ተይደማም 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 አበባ አበባ የጎንደር ከተማ
አበባ አበባ የጎንደር ከተማ፣
አበባ ማለት ጎንደር የገቡለት
አበባ ማለት ጎንደር የገቡለት፣
ነጭ ጤፍ እንጀራ ማር ቅቤ ወተት ነጭ ጤፍ እንጀራ ማር ቅቤ ወተት ሀገራችን ጎንደር ደንቢያና ሰቀልት ሀገራችን ጎንደር ደንቢያና ሰቀልት ዋርካው ያስደስታል ሲገቡ ደርበራ ባሩ ትዝ ይላል ሲገቡ ጎርጎራ የቴዎድሮስ አገር ቋራው ግደላ የቴዎድሮስ አገር ቋራው ግደላ አበባ አበባ የጎንደር ከዘባ
አበባ አበባ የጎንደር ከተማ፣
አበባ ማለት ጎንደር የገቡለት
አበባ ማለት ጎንደር የገቡለት።
የሰው ልጅነት ማን ብዬ ልናገር? የሰው ልጅነት ማን ብዬ ልናገር? ታስደስችኛለሽ እናት ዓለም ጎንደር ታስደስችኛለሽ አበባይቱ ጎንደር እንዳልሞት አርጋችሁ እንዳልታመም እንዳልሞት አርጋችሁ እንዳልታመም ወስዳችሁ ቅበሩኝ ደረስጌ ማርያም ወስዳችሁ ቅበሩኝ ደረስጌ ማርያም አበባ እያልኩኝ ሳላይሽ ከረምኩኝ
አበባ ያልኩኝ ሳላይሽ ከረምኩ፣
አበባ አበባ የጎንደር ከዘባ
አበባ አበባ የጎንደር ከተማ።
አላላና አላላና በማተቡ ጸና
አለው አለውና አለው አለውና
አላላና አላላና በማተቡ ጸና
አለው አለውና አለው አለውና
ተይደሜ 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 አልበላም ዳጉሳ ጾሙን የባድር ስንዴ አሸምታለሁ ከደብረ ታቦር። ተይደማም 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 እስከ ደብረ ታቦር ስማ ዳናገይት አያሰማኝ ክፉ እንኳን የሰው ልጁ ናይ ቆረዛፉ። ተይደሜ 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 ተይደሜ።
አለስልስ እንግዲህ አለስልስ። አንሳው እንግዲህ።
ወዲያ አያሌው ገና በለው ገና በለው አያሌው ለኔ ነሻል ቢኔ ነሻል ቢኔ። ናይ ደሜ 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 ሰተት ጎዳና ናት እንደ ሂዳር በሬ ጨለም ብሏል መንደሩ የቱ ላለይ ዛሬ ደርባባ ደርባባ ዳባትን አልፌ ደሞ አለ ወይ ዳባት ይቺስ የአገሬ ልጅ ደንበረኛዬ ናት። ተይደማም ተይደማም ወዲያ እያሌው ገና በለው ገና በለው አያሌው ለኔ ምንሽሬ እንዳልቢኔ። ናይደሜ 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 ተይደማም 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 ራስዋን ተሰርታ ወረዳ ክዳን እንኳን የቀመሳት ያያትም አይድድ። ተይደማም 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 ወዲያ አያሌው እና በለው እና በለው አያል ጤናዬ ቀሸሙና ጎዳዳዬ። ተይደሜ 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 ዋልታ አይወድም እንጂ ቁም ነገር አይረሳ፣ ዋልታ አይወድም እንጂ ቁም ነገር አይረሳ። የነስ አገር አገር የበለሳ አገር የበለሳ የሞተ የሚያስቀብር ቁስለኛ የሚያነሳ ዋልታ አይወድም እንጂ ቁም ነገር አይረሳ። የነስ።